ተመልካቾች፣ እንግዲህ ከጊዜ ወደ ጊዜ Hollywood smile እየተባለ ሲወራ መስማት የተለመደ ሆኗል። ከዛም በተጨማሪ እንግዲህ invisible aligner ወይም ደግሞ የማይታይ brace ን ማድረግ ከጊዜ ወደ ጊዜ እጅግ በጣም እየተለመደ መጥቷል። እነዚህ የምትመለከቷቸው የሀገራችን እንቁዎች እንግዲህ እንደዚህ ባሉ የጥርስ ማሳመሪያ የውበት ዘዴዎች ራሳቸውን ያሳመሩ ናቸው። ዛሬ ደግሞ እንደምትመለከቱት Smile Specialty Dental Center ተገኝተናል። እዚህ የተገኘንበትም ደግሞ ትልቅ ዓላማ በዚህ ሙያ ላይ አለ የሚባል ትልቅ መሳሪያን ለሕዝቡ ይፋ ሊያደርግ መሆኑን ሰምተን ነውና ይህ ፕሮግራም ምን ይመስላል፣ ውስጡ ምን አይነት ድባብ አለው፣ እነማን ተገኙ የሚለውን አብረን ከእናንተ ከተመልካቾቼ ጋራ በጋራ የምንሰማ ነው የሚሆነው። እንሂድ። ተመልካቾቻችን፣ እንግዲህ አሁን ደግሞ የሚገኘው ከ Smile Specialty ዋና መስራች ከዶክተር ሰላም ጋራ ነው። ዶክተር ሰላም እንደምታዩት በጣም ጎበዝ፣ ጠንካራ፣ ለብዙ ሰዎች ምሳሌ መሆን የምትችል ሴት ናትና የእውነት ባገኛቸው ብዬ ከምናፍቃቸው በጣም ከማከብራቸው ሴቶች መካከል አንዷ ነሽ እና በዚህ አጋጣሚ አድናቆቴን ልግለጽ ብዬ ነው። ስላገኘሁሽ በጣም ደስ ብሎኛል።
አመሰግናለሁ። እኔም ስለመጣሽ ደስ ብሎኛል።
እንግዲህ ብዙ ጊዜ interview ዎችን ሰማለሁ፣ የምትሰሪያቸውን ስራዎች በ social media እመለከታለሁኝና ምን ያህል ጎበዝ ብትሆን ነው እንደዚህ አይነት ጠንካራ ሴቶች በሀገራችን መኖራቸው የሚያኮራ፣ ለብዙዎች ደግሞ ምሳሌ የሚሆን ነውና ለዛ ነው ከዛ መጀመር የፈለግኩት። ዛሬ ደግሞ ማስፋፊያን በማድረግ ትልቅ ድልን አስመዝግበሻል። ውስጥም ቆንጆ ፕሮግራም ነበር የነበረው። እንደው ምን እንደተሰማሽ ከማወቅ እንጀምር እስቲ።
ውይ በጣም ደስ ብሎኛል። በጣም ደስ ብሎኛል ለዚህ ቀን በመብቃታችን ሁላችንም፣ እኔ ብቻ ሳልሆን the whole staff፣ የኔ ብቻ ስራ አይደለም እና በጣም በጣም ደስተኛ ነኝ ዛሬ በጣም።
በፊት በፊት እንግዲህ ብዙዎቻችን ሲያመን ነበር ወደ ሕክምና ቦታዎች የምንሄደው፣ በቃ አልቻልኩም ብለን ነበረ። አሁን አሁን ግን ውበታችንን ለመጠበቅ ለማማር ጭምር ወደ ሕክምና ቦታዎች መምጣት ጀምረናል። ከዚህም መካከል እንግዲህ አንቺ በስፋት በሀገራችን ለመጀመሪያ ጊዜ ያስጀመርሽው የ Hollywood smile ይጠቀሳል እና እስኪ ስለሱ ደግሞ የተወሰነ ነገር።
እሺ፣ ያው ሁሉም ሰው የሚጠይቀኝ ነገር ነው። Hollywood smile እንግዲህ አንድ ሰውን የጥርስ ውበት ወይም ደግሞ የጥርስ ያሳሳቅ ሁኔታ ማስተካከል ማለት ነው። ሲፈልጉ ሰዎች ቅድም አንቺን ሳይሽ እንዴት ነው ጥርስሽ እንዳልኩሽ ማለት ነው።
ያስፈልገኛል ማለት ነው ዶክተር።
ትንሽ correction፣ ትንሽ የተሻለ smile እንዲኖርሽ ግን ያንቺ ፍላጎት ነው ይሄና መስተካከል ያለበት ጥርስ ወይም ደግሞ ለመሳቅ ለማማር ለሚፈልጉ ሰዎች የሚሰራ የ treatment አይነት ነው። ወይም ደግሞ ያው Hollywood smile it's like concept፣ ግን በውስጡ ጥርስን ማሳመር በተለያዩ procedure ኦች የተደረገ ነገር ነው ማለት ነው።
Smile Specialty ን ስናነሳ ከ Hollywood smile ጋር ብቻ ነው የምናነሳው ወይስ ደግሞ አጠቃላይ የ dental የሆኑ ነገሮችን ይዞ ነው?
Smile Specialty ሁሉንም service ይሰጣል። Hopefully ሁሉንም ጎብኝተሽ አይተሸዋል ብዬ አስባለሁ። ታችም ላይም ያለውን እንግዲህ በዚህ በጣም ሰፊ የሆነ ሴክተር ውስጥ ሁሉንም የጥርስ ሕክምና advancement ኡን በጠበቀ መልኩ ከእጥበት ጀምሮ፣ አሁን አሁን እጥበት ራሱ ሰዎች ብዙ ጊዜ ድምጽ ስላለ ወይ ደግሞ ይፋፋቃል ብሎ ስለሚፈሩ አይድሩም። አሁን ግን እኛ ጋር በሌዘር፣ በተለያዩ በንፋስ፣ በአየር ወይም ደግሞ በውሃ ብቻ clean በማድረግ እንዲህ እንዲህ አይነት አዳዲስ የመጡ ቴክኖሎጂዎች፣ ምክንያቱም ሁልጊዜ ቴክኖሎጂ እያደገ ነው የሚመጣው፣ የተሻለ ነገር እያደረገና እነዚህን ነገሮች ሁሉ እያደረግን የስር ሕክምና፣ ጥርስ መትከል፣ መንቀል፣ ብዙ አይነት ቴክኒኮችን አካተን የምንሰራበት ነው። ሁሉም አለ እኛ ጋር ማለት ነው።
ብዙ ጊዜ ምን ይባላል፣ በሀገራችን አዲስ ነገር ሲመጣ ሰው የመቀበል ነገር ትንሽ ይከብዳል ይባላል። አሁን ለምሳሌ በፊት በፊት ስሰማ ጥርስ መታጠብ ሲባል አይ ቶሎ ቶሎ ይቆሽሻል አንዴ መታጠብ ከተጀመረ የሚባል ነገር አለና አሁን አንቺ ከጀመርሽው የሕክምና አይነት ወይም ደግሞ የማስዋብ ራስን የማስዋብ አይነት Hollywood smile ሊሆን ይችላል፣ የማይታይ brace ሊሆን ይችላል። እነዚህን ነገሮች ከማድረግ አንጻር የህዝቡ የማህበረሰቡ ዘንድ ያለው ተቀባይነት ምን ይመስላል?
በጣም የሚገርም ነው። እኔ እንደውም መጀመሪያ ትንሽ ተቸግሬ ነበረ። አሁን ግን በጣም ሰው በጣም understand አድርጎት እንደውም በደንብ የሚፈልገው ነገር ነው። ቢችል ማድረግ ቢችል ሁሉም ሰው መጠቀም የሚፈልገው ነገር ነው እና ጥሩ ተቀባይነት አግኝቻለሁ ብዬ አስባለሁ።
ዶክተር ቢችል አልሽ ውድ ነው እንዴ? አስፈራራሽ።
No፣ ማድረግ ቢችል ስልሽ smile ኡን design ማድረግ ቢችል፣ አንድ ሰው ቢፈልግ ማድረግ የሚችለው ነገር ነው። ወይም እንዴት ብዬ ላስረዳሽ? ብዙ ሰዎች አሁን የሆነ የሚፈሩት ነገር አላቸዋል ጥርሳቸውን ለማስተካከል እና ያንን ማድረግ የሚችሉ የሚያደርጉት ነገር ነው ለማለት ነው እንጂ ለዋጋው አይደለም።
ያው ብዙ ጊዜ እንደዚህ አይነት ነገሮች ሲነሱ ሰውም luxury አድርጎ ያስባቸዋል። እውነት ለመናገር ዋጋቸው በጣም ውድ፣ የማይደፈር የማይቀመስ አድርጎ የሚያስበው ህዝብ ትንሽ ነው ብዬ አላስብም። እና ከዋጋ ጋር ያለውን ነገር እንደው ትንሽ ለተመልካቾቻችን ጠቆም እናደርጋቸው እንዴት ነው?
እንዳልኩሽ Smile Specialty ሁሉንም service እንሰጣለን።
Specially ይሄ conservative የሆኑ ማለት ከውበት ጋር ያልተገናኙ service ኦቻችን የማህበረሰቡን አቅም ያገናዘቡ afford ማድረግ የሚቻል ነገር ነው የምናደርገው። ነገር ግን የምር ግን ወደ ኮስሞቲክሱ ስንመጣ ርካሽ አይደለም። ዓለም ላይ ኮስሞቲክስ ነገር ሰምተሽ ከሆነ it's not cheap አይደለ? Cheap ከሆነ ችግር አለው ማለት ነው። ስለዚህ ይሄ ኮስሞቲክስ ነክ ነገር የሚሰሩ ሰዎች በጣም ርካሽ ነው ብለው እንዲያስቡት አልፈልግም። ምክንያቱም በርካሽ ሁልጊዜም ርካሽ ነገር ውድ ነው ብዬ ነው የማስበው። ምክንያቱም አንድ ነገር ተሰርተሽ fail ባረገ ቁጥር፣ ባመመሽ ቁጥር የምትከፊው መስዋዕትነት ከገንዘብም ከጊዜም suffer ከማድረግ አንጻር በጣም expensive ነው። ስለዚህ ኮስሞቲክስ ነገር በትክክል በብቁ ባለሙያ በብቁ material የሚሰራ ከሆነ ርካሽ አይደለም፣ ውድም አይደለም። ምክንያቱም ብዙ የሌላ ሀገር ዜጎች ወይም ከሌላ ሀገር የሚኖሩ ሰዎች እኛ ጋር መጥተው ነው የሚሰሩት። ምክንያቱም affordable ስለሆነ ማለት ነው።
እንግዲህ ዶክተር፣ ስማይል ስፔሻሊቲ አሁን ላይ ማስፋፊያ አድርጓል። ማስፋፊያው ምንም በተመለከተ ነው? ምን አዲስ ነገር ይዛችሁ መጥታችኋል?
ያው ከድሮም ከምንሰራው ይሄ ያልኩሽ ቅድም conservative ያልኩሽ normal ጥርስ ሕክምና ከመስራታችን ውጭ ደግሞ አሁን ያስፋፋነው በጣም VIP center እና advance የሆኑ treatment ኦች ብቻ የምንሰጥበት ቦታ ነው። ይሄ invisible brace፣ Hollywood smile እና implant የምንለውን እዚህ floor ላይ በሰፊው የምንሰጥበት ቦታ ነው። ይሄ ቦታ ዝም ብለሽ መተሽ እንትን የምትይበት ሳይሆን በደንብ consult ተደርገሽ በስነስርዓት በ appointment የሚሰራበት ቦታ ነው። እና ይሄኛው more advance የሆነ እንደውም ሙሉ ለሙሉ ደግሞ ላቦራቶሪም አለን እዚሁ ላይ፣ advance የሆነ በ AI የታገዘ ሙሉ ለሙሉ ይሄ የምንሰራው ስራ አራቱም የተገናኘ ስለሆነ አንድ floor ላይ አድርገን ነው advance የሆነ እንዲሁም ደግሞ VIP ም center ነው። በጣም official ኦች እንደገና ደግሞ እኛ ቱሪዝም የምንሰራለን ማለት ከውጭ ሀገር የሚመጡ ሰዎችን የምናስተናግድበት ነው። ይህን ስንሰራ ለሁሉም ምቹ የሆነ፣ ንጹህ የሆነ፣ መቀመጫ ያለው፣ ማረፊያ ያለው፣ በደንብ well organized የሆነ center ስለሚያስፈልገን በዛ ምክንያት ነው ይሄንን ያዘጋጀነው ማለት ነው።
የዛሬው ፕሮግራም በጣም ቆንጆ ነበረ። አንቺ በጣም ነው የምታምሪው፣ አለባበስሽ ያምራል። አንቺ በጣም ታምሪያለሽ። እንግዲህ በመጨረሻም መግቢያ ላይ እንደተናገርኩት ዶክተር ሰላም በወጣትነቷ በጥንካሬ ብዙ ነገሮችን ያው ሲታይ ቀላል ነገር እንዳልሆነ ሁሉም እየዞርን ክፍሎችን ተመልክተናል እና ያስታውቃሉ። ይህንን ሁሉ ስኬት ማከናወንሽ፣ መስራት መቻልሽ እጅግ በጣም የሚያኮራ ነው። በህዝብ ፊት እንግዲህ አሁንም በድጋሚ ያለኝን አድናቆት መግለጽ እፈልጋለሁ። በመጨረሻ ቀረ የምትይው ነገር ካለ እድሉ ልስጥሽ።
አባይ ቲቪ ስለመጣችሁ፣ ስላያችሁን፣ አብራችሁን ስለነበራችሁ አንቺንም የስራ ባልደረቦችን በሙሉ በጣም ነው የማመሰግነው። ቀጥሎ ደግሞ እንግዲህ ለዚች ቀን ላደረሰን እግዚአብሔር ይመስገን። በሙሉ የስማይል staff ኦችን እዚህ እንድንደርስ ላገዙ ለሁሉም ማመስገን እፈልጋለሁ። እንግዲህ ደግሞ ከዚህ የተሻለ ነገር ጠብቁ። የምናኮራችሁ እንደ ሀገር እንደ ኢትዮጵያ ደግሞ ትልቅ ነገር ሰርተን የምናኮራበት ይሆንልናል ብዬ ተስፋ አረጋለሁ።
በጣም አመሰግናለሁ። እንኳን ደስ አለሽ በድጋሚ።
አመሰግናለሁ።
ስማይል ስፔሻሊቲ ክሊኒክ ቤተሰቦች እንደምን አመሻችሁ። የቱሪዝም ሚኒስትርን ወክዬ በዛሬው የ grand opening ላይ ለመገኘት ከፍተኛ ጉጉት ነበረኝ። በአስቸኳይ ስራ ምክንያት መምጣት ባለመቻሌ አስቀድሜ ይቅርታ ጠይቃለሁ። የስማይል ስፔሻሊቲ የጥርስ ክሊኒክ የሚሰራቸውን ስራዎች እንደ ጤና ሚኒስትርም እንደ ቱሪዝም ሚኒስትርም እየተከታተልን ያለ ቢሆንም አሁን ግን የስማይል ስፔሻሊቲ ክሊኒክ ሀገራችን የሚያስፈልጋትን ዓለም አቀፋዊ ተወዳዳሪነት ያለው በቴክኖሎጂ የተደገፈ ትልቅ ክሊኒክ ከፍቶ መንቀሳቀስ ላይ ስለሚገኝ እኛም ለዚህ ትልቅ አድናቆት አለን።
በዛሬው ዕለት እውቅና ከተሰጣቸው ባለሙያዎች መካከል ዶክተር እንግዲህ አንዱ ነው። በጣም ደስ ብሎኛል። እንኳን ደስ አለክ።
አመሰግናለሁ። አመሰግናለሁ። Thank you።
እንተዋወቅ እስኪ።
ዶክተር የትምጌታ መስፍን እባላለሁ። የጥርስ ሐኪም ነኝ።
ዶክተር እንግዲህ ዛሬ የአመቱ ምርጥ ዶክተር በመባል ይሄንን የምትመለከቱትን ሽልማት ለመቀበል ችሏል። በጣም ደስ ብሎኛል። ላንተ ዛሬ እጥፍ ድርብ ነው ደስታው ብዬ ነው ማስበው። ሽልማቱ አለ፣ እንዲሁም ደግሞ የሕክምና center ኣችሁ ማስፋፊያ ያደረገው ፕሮግራም አለና እንደው ጠቅላላ አድርገህ የነበረው ቆይታ ምን ይመስል ነበረ? ምን ተሰማ?
ያው በጣም ደስ ብሎኛል። እንግዲህ በስማይል ስፔሻሊቲ የጥርስ ሕክምና ክሊኒክ ውስጥ ወደ 3 አመት አገልግያለሁ። እዚህ ደረጃ በመድረሳችን በጣም ደስ ብሎናል። አዲስ የሕክምና center ም በመጨመራችን እጅግ በጣም ደስ ብሎኛል።
አሁን አሁን ላይ በሀገራችን ሰው በተለይ ደግሞ አሁን ላይ የመጡትን Hollywood smile የምንለውን የመጠቀም ነገሩ የማወቅ ነገሩ እየሰፋ መጥቷል እና እንደ አንድ የጤና ባለሙያ እንደ dental ስለዚህስ ደግሞ ያው ከተገናኘን አይቀር ምን የምትለው ነገር አለ?
ያው እንግዲህ Hollywood smile የሰው ሰራሽ ጥርስ ማለት ነው በሌላ ቋንቋ።
እንግዲህ ወደ ሀገራችን አሁን በቅርብ ጊዜ ነው ሕክምናው የተጀመረው እና ያው እንግዲህ በተፈጥሮ ጥርሱ ደስተኛ ያልሆነ ሰው ወይም የተፈጥሮ ጥርሱን የማይወድ ሰው ወደዚህ ሕክምና ይገባል ወይም ይህንን ሕክምና እናደርግለታለን። እሱን ነው የምንሰራል። Hollywood smile ማለት እሱ ነው። የተፈጥሮ ጥርሱ ላይ እኛ የምንሰራቸውን ሰው ሰራሽ ጥርሶች ለጥርሱ አመቺ እንዲሆን አድርገን እሱን ነው የምናደርገው ማለት ነው።
ዛሬ ይፋ ባደረግነው በዚህ የማስፋፊያ center ውስጥ ምን አዲስ ነገር አለ? ምን የተለየ ነገር እንጠብቅ? እንዲሁም ደግሞ ከዚሁ ጋር አያይዘህ ማለት የምትፈልገው ነገር ካለ እንኳን ደስ አላችሁ ሊሆን ይችላል። አንድ ላይ ባክክ።
ያው እንግዲህ በአዲሱ center ኣችን ላይ ብዙ አዲስ ነገር አለ። አዲስ እንደመሆኑም የተነሳ ያው መጀመሪያ ላይ እንዳልሽው አንቺም የ Hollywood smile ሕክምና እዚህ እንሰጣለን። ከዛ በተጨማሪ ደግሞ አሁን Smile Specialty በደንብ ታዋቂ በሆነበት በማይታይ brace ወይም invisible aligner እሱን ሕክምና በተገቢው መልኩ በተገቢው ባለሙያ የእሱን ሕክምናም እዚህ መስጠት እየሰጠ እንደሆነ እናስታውቃለን።
በጣም አመሰግናለሁ ዶክተር። በድጋሚ እንኳን ደስ አለህ።
እግዚአብሔር ይስጥልኝ። አመሰግናለሁ። Thank you።
እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
እንተዋወቅ።
እሺ፣ ስሜ ቃል ኪዳን ይጋ ይባላል። የስማይል ስፔሻሊቲ የ customer service officer reception ነኝ።
በጣም ነው ደስ ያለኝ። ዛሬ እንግዲህ ስማይል ስፔሻሊቲ ዴንታል ሴንተር ከሸለማቸው ባልደረቦቹ የስራ አጋሮቹ መካከል አንዷ አንቺ ነሽ እና ምን ተሰማሽ? ውስጥ የነበረው ፕሮግራም እንዴት ነበረ?
በጣም ነበር ደስ የሚለው። ያው ከጠበቅነው በላይ ነው። ያው ይገባዋል። ስማይል ዴንታል ክሊኒክ ብዙ ለፍተናል። ያለበት ደረጃ ለመድረስ ብዙ አድርጋለች ዶክተር ሰላምም በጣም ነው ደስ ያለኝ።
አንቺ ነሽ እንግዲህ ሰው ገና ሲመጣ ከበር በፈገግታ እንኳን ደህና መጣችሁ ብለሽ የምትቀበዩና የነበራችሁ የስራ ቆይታስ እንዴት ነበረ? ሰው ጋር የነበረው አቀባበል፣ እንደ staff የነበራችሁ የ team spirit ምን ይመስላል?
ያው መጀመሪያ ሁላችንም ልክ እንደ ስማችን በ smile ነው የምንቀበለው ሁሉንም customer። ከዛ በኋላ ያለውን treatment ኦች ያለውን ነገር ሁሉም ሰው ደስተኛ ሆኖ እንዲወጣ ነው ያለን ፍላጎትና ያለውን ነገር በተቻለን አቅም ደስተኛና ሁላችንም በፈገግታ ልክ እንደ ስማችን ሁሉንም አስደስተን ለማስወጣት ነው የምንሞክረው።
አዎ፣ እንግዲህ ዛሬ በዋናነት ደግሞ የተገኘነው ማስፋፊያ መደረጉን ይፋ ለማድረግ ነውና አንቺ ደግሞ ድርብ የሆነ ደስታ ተሸልመሻል። ሽልማት ማግኘት ሰርቶ ለፍቶ ከዛ በኋላ እውቅና መሰጠት በራሱ በጣም የሚያስደስት ነገር ነውና ስለ ሁለቱም ምን ተሰማሽ? ስለ ማስፋፊያው፣ ስለ ሽልማቱ ያው ቅድም በጣም ደስ ብሎኛል ብለሻልና ስለ ማስፋፊያው ምን ተሰማሽ?
ያው እኔ 2 አመት ሆኖኛል። በፊት የነበረው በትንሽዬ ስማይል እዚህኛው ሳይሆን ሌላኛው ቦታ ላይ ነበረ የነበርኩት እና ከዛ ጀምሮ በጣም እያደገ ያለ dental clinic ነው። እዚህም ስንመጣ ይሄኛው second floor ኡን ስንጀምር ወደ fourth floor ድጋሜ የሄድንበት እንትን አለና በጣም ነው ደስ የሚል። ሁላችንም በህብረት የምናደርገው ነገር ስለሆነ ደግሞ ዶክተር ሰላም አለች። በተጨማሪ ዶክተር ሰላም በጣም ማለቴ እሷም እንትን ማለት ሀሳቦቿ ራሱ በጣም ብዙ ስለሆኑ ለዚህ በቃኑ በእሷ ምክንያት ነው እና በጣም ነው ደስ ያለን ሁላችንም።
በድጋሚ እንኳን ደስ አለሽ፣ ስላገኘሁሽ ደስ ብሎኛል። ምትይው ነገር አለ በመጨረሻ?
ሁሉንም staff ኦቼን በጣም አመሰግናለሁ። ሁሉም አብረውኝ እኩል ከኛ ሁላችንም አብረን ነው እያደግን ያለ ነው። እሷንም ዶክተር ሰላምንም በጣም አመሰግናለሁ።
ስማይል ስፔሻሊቲ ዴንታል ሴንተር በዛሬው ዕለት በተለያዩ ስድስት ዘርፎች የተለያዩ ባለሙያዎችን እንደሸለመ እንግዲህ ቅድም ተመልክተናል፣ ቅንጭብጭብ ተደርጎ። አሁን የምገኘው ደግሞ ከተሸላሚዎች መካከል ከአንዷ ነርስ ጋራ ነው። እባክሽ እንተዋወቅ።
እሺ፣ ሲስተር በአምላክ እባላለሁ። የስማይል ስፔሻሊቲ staff ነኝ።
ዛሬ ይሄንን ሽልማት ለመቀበል በቅተሻል። የነበረው ፕሮግራም እጅግ በጣም ደስ የሚል ነበረና አንቺ ደግሞ የፕሮግራሙ በቃ ድምቀት ነበርሽ። ምን ተሰማሽ?
በጣም ደስ ብሎኛል። ስማይል በነበረኝ ቆይታ በጣም ጥሩ ስለነበር ይህን ሽልማት በማግኘቴ ይበልጥ እንድበረታታ ሆኖልኛል እና በጣም ደስ ብሎኛል። ጥሩ ቆይታ ነበረን።
ከፕሮግራም መሪው ልዩ አድናቆት ተችሮሽ ነበረ። በቃ የአመቱ ምርጥ ሞዴል ብዬ ደግሞ እኔ ሸልሚያታለሁ ብሎ ነበርና ያው በጣም ደስ ይላል። የሰው ልጅ ሰርቶ ለፍቶ ለለፋበት ነገር እንደዚህ አይነት እውቅና ሲሰጠው፣ ሽልማቶችን ሲያገኝ እጅግ በጣም ደስ የሚል ስሜት ነው ያለው። እስኪ ወደ ስማይል እንመለስና ስለ ስማይል ደግሞ የተወሰኑ ነገሮች ንገሪን። እንዴት ነበር የስራ ቆይታችሁ? እዚህ እንዴት ልትመጪ ቻልሽ?
ያው ስማይል የተቀላቀልኩት ቀጥታ ከዩኒቨርሲቲ እንደወጣሁኝ ነው የተቀላቀልኩት። ብዙ ጊዜ በ0 አመት የስራ እድል የመስጠት ልምድ አለውና ስማይል ስፔሻሊቲ በዛ ባገኘሁት እድል ምክንያት ነው እዚህ የተቀላቀልኩትኝ እና ጥሩ ጊዜ ነበረን። በዚህ አመት ላይ በጣም ቆንጆ ጊዜ ነበረን። የተለያዩ ስልጠናዎች ይዘጋጁልናል። ራሳችንን update እንድናደርግ በጣም ብዙ ጥረት ታደርጋለች ዶክተር ሰላምም እና ጥሩ ቆይታ ነበረን በጣም።
የዚህ center መስራች ዶክተር ሰላም አሁን ጠቀስ አድርገሻታልና እስኪ ስለ ዶክተር ሰላም ምን የምትይን ነገር አለ? ምክንያቱም አጭር አመት ነው፣ 5 አመት። በዚህ 5 አመት ውስጥ ይሄን ያህል ስኬቶችን ማስመዝገብ፣ እዚህ ደረጃ ላይ መድረስ ቀላል አይደለም እና ምን አይነት አለቃ፣ ምን አይነት ዶክተር፣ ምን አይነት የስራ ባልደረባ ናት?
እንደ እንትኑ አለቃ እንላለን እንጂ እውነት ለመናገር like እንደ እህት ናት። በጣም ብዙ ነገሮችን አብረን እንድናረግ በጣም የምታበረታታ ናት። አዳዲስ ነገሮችን መፍጠር ስለምትወድ ሁልጊዜ energy የምታጋባ አይነት ሰው ናት እና በጣም ጎበዝና ታታሪ ሰው ናት። ያ ነገር ደግሞ ሁሉም staff ላይ እንዲጋባ አድርጋ ሁሉም በእኩል ተነሳሽነት በጣም በ team spirit ነው የምንሰራውና ደስ የሚል ቆይታ አለን። ከእሷ ጋርም በጣም መልካም ሴት ናት።
እንግዲህ ዛሬ ደግሞ ማስፋፊያ አድርጋችኋል። ወደዚህ ወደ አራተኛው floor መታችሁ ይሄን የመሰለ አዲስ ቆንጆ center መከፈቱንም ይፋ አድርጋችኋል። ስለዚህ በዚህ ምን እንደተሰማሽ፣ ማስተላለፍ የምትፈልጊው ነገር ካለ፣ እንዲሁም ደግሞ በቀጣይ ምን እንጠብቅ?
እሺ፣ እንደምታዩት በጣም የሚያምር ሌላ እንትን ሰርተናል። ማስፋፊያ ተደርጎለታል። በጣም የሚያምር ነው እንዳያችሁት። ስለዚህ ሁሉም ወደ ስማይል መጥቶ እንዲያይ፣ እንዲጎበኝ፣ ጤናውንም ጥርሱንም check እንዲያደርግ በዚሁ እየጋበዝኩኝ ስለነበረን ቆይታ ስለ ሁሉም ነገር በጣም እናመሰግናለን።
እኛም በጣም እናመሰግናለን። እንኳን ደስ አለሽ በድጋሚ። ስማይል Specialty Dental Center አስመልክቶ ወደ እናንተ የደረሰው የወፍ በረር ቆይታችን የተመለከታችሁትን ይመስል ነበረ። በርካታ ሰዎች ተገኝተው የነበራቸውን ስሜት አጋርተውናል። እጅግ በጣም ቆንጆ የወፍ በረር ቆይታን አድርገናል። እንግዲህ ተመልካቾቻችን በሌላ ወፍ በረር እስከምንገናኝ ድረስ የዚህ ሳምንትን አበቃን። መልካም ጊዜ ይሆንላችሁ።